ማለት ነው። ዛሬ ኢንሻአላህ በአላህ ፍቃድ ኢብኑ ዑመር ረዲየላሁ አንሁ አቡበክር ሲዲቅ በመጥቀስ እንዳስተላለፉት አቡበክር ረዲየላሁ አንሁ ሙሐመድን ሰለላሁ ዐለይሂ ወሰለም በቤተሰቦቹ ጠብቁት፣ አክብሩት፣ አልቁት ብለዋል። ሐዲሱን አቡበክር ላይ መውቁፍ ነው። ሐዲሱ ቡኻሪ ዘግበውታል። የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ማክበርና ማላቅ እንዲሁም ማፍቀር ግዴታ መሆኑ እስላማዊ ሸሪዓ እንድናከብራቸው እንድናፈቅራቸው ያዘዘንን ማለትም ሰሃቦችንና ባወቁት የሚሰሩ ዑለማዎችን እንዲሁ ማክበር ግዴታ ነው ብለዋል። ጃቢር ረዲየላሁ አንሁ እንዳስተላለፈው ነቢዩ ሰለላሁ ዐለይሂ ወሰለም የኡሁድ ዘመቻ ዕለት ሁለት ቡድኖች በአንድ ቀብር ውስጥ ይቀበሩ ነበር። ነቢዩም ሰለላሁ ዐለይሂ ወሰለም ከሁለቱ የትኛው የበለጠ ቁርአን ሐፍዟል በማለት ይጠይቃሉ። ወደ አንዱ ሲጠቁሙ ለህድ ውስጥ እርሱ አስቀድመው ያስተኛሉ። ሐዲሱን ቡኻሪ ዘግበውታል። አስፈላጊ ሆኖ ሲገኝ ሁለትና ሶስት ቡድኖች በአንድ ቀብር ውስጥ መቅበር እንደሚቻልም እንረዳለን። ቁርአንን የበለጠ የሐፈዘ ለህድ ውስጥ ማስቀደም ለእውቀት ለአዋቂ ከፍተኛ ቦታ እንደሚሰጥም ሐዲሱ ያሳየናል። አምር ኢብኑ ሹዐይብ ረዲየላሁ አንሁ አባታቸው ደግሞ አያታቸው ዋቢ በማድረግ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ለታናሾቻችን ያላዘነ፣ የዕድሜ ባለጸጎች ክብር ያላወቀ ከኛ አይደለም። ሐዲሱን አቡ ዳውድ እና ቲርሚዚ ዘግበውታል። በአቡ ዳውድ ዘገባ የዕድሜ ባለጸጎቻችን መብት ያላወቀ የሚል ተወስቷል። በዕድሜ ትንሽ ለሆኑ ሙስሊሞች ማዘንና መንከባከብ ይወደዳል። የዕድሜ ባለጸጎች ክብርና መብት መጠበቅም ተወዳጅ መሆኑን እንገነዘባለን። አቡ ሙሳ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብሏል። ሙስሊም የዕድሜ ባለጸጋና ከቁርአን ጋር ያለው ግንኙነት ሚዛናዊ የሆነን ቁርአን ተሸካሚ ሐፊዝ እንዲሁም ፍትሐዊ ባለስልጣን ማክበር አላህን ከማክበር ይቆጠራል። አቡ ዳውድ ዘግበውታል። ሙስሊም የእድሜ ባለጸጋ ቁርአን ሐፊዝንና ፍትሐዊ ዳኛ መሪን ማክበር የሚወድ መሆኑንም እንገነዘባለን። አነስ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ወጣት አንድን ሽማግሌ አያከብርም፣ እርሱም በተራው በተራው ሲሸመግል አላህ የሚያከብረው ሰው የሚያዘጋጅለት ቢሆን እንጂ። ሐዲሱን ቲርሚዚ ዘግበውታል። የዕድሜ ባለጸጎችና ደካሞች መርዳት በአላህ ዘንድ ተወዳጅ ተግባር መሆኑን እንገነዘባለን። አቢ መስዑድ ዑቅበት ኢብኑ አምር ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶላት ውስጥ ለሶላት ስንቆም ትከሻችንን እየዳበሱ ረዲፋችሁን አስተካክሉ፣ ልባችሁ እንዳይለያይም ረዲፍ አታወላብዱ፣ በዕድሜ ገፋ ያሉትን አዋቂዎች አጠገቤ ይቁሙ፣ ከዚያም ቀጣዩ ይከተላቸው፣ የሚቀጥሉትንም እነሱ ይከተሉ ይሉ ነበር። ሐዲሱን ሙስሊም ዘግበውታል። ታላላቆችን አዋቂዎችን ማስቀደም በሶላት ብቻ የሚወሰን አይደለም። በሌሎች ክንውኖችም ቅድሚያ ሊሰጣቸው ይገባል። ይህ ሐዲስ የሚያሳየው ታላላቅና በእድሜ የገፉትን ሰዎች ማክበር እንዳለብንም ነው።
ኢንሻአላህ ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ። በጣም ነው የማመሰግነው። የእናንተ ብርታት ለእኔ ደግሞ قوة ይሰጠኛል ማለት ነው። ኢንሻአላህ ጠንክሬ እንዲሰራ ያደርገኛል። መልእክት ካላችሁ ደግሞ ጻፉልኝ፣ comment ጻፉልኝ፣ በ comment አስቀምጡልኝ።